ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሸገር ካፌ በሰለሞን ዴሬሳ የግጥም ስራዎች ልጅነት፣ ዘበት እልፊቱና በአዲስ ሪፖርተር ይጽፉ በነበሩት ጽሁፎች ላይ የሚያተኩረው ውይይት ዛሬም ይቀጥላል። የካፌ ውይይት ተካፋዮች ዶክተር ኤልሳቤጥ ወልደ ጊዮርጊስና አቶ ስሜነህ አያሌው ናቸው። ሰለሞን ስለ ቋንቋ ያለው ሀሳብ የሚለው ላይና የአፍሪካ ስነ ጽሁፍ ምን መሆን አለበት የሚለው፣ እንግዲህ በአፍሪካ ስነ ጽሁፍ በተለይ በቋንቋው ላይ ብዙ ክርክሮች አሉ። የንጉጊ ዋ ቲዮንጎና የቺኑዋ አቼቤ አለ። እንግሊዝኛ ቋንቋና የራስ ቋንቋ፣ በራስ ቋንቋ መጻፍ የሚለው እሱ ክርክር አለ። የሰለሞን ደግሞ በቋንቋ ላይ ያለው ምንድን ነው? እንግዲህ ቋንቋን እሱ እንደ መሳሪያ፣ እንደ መንኮራኩር አድርጎ ከቆጠረው በዛ ስተጻፈ በዚህ ስተጻፈ ምን ችግር አለው ማለቱ ነው
ይመስለኛል።
ሊሆን ይችላል። ያለፈው ጊዜ ተነጋግረንበታል። ሱራፌል እንደገና ደግሞ የገለጸው ይሄ እሱ ላይ ትክክል አይደለሽም ብሎ፣ እኔ ግን አቋሜን አሁንም አስቀምጣለሁ። ይሄ አፍሪካዊ ማንነት ያልነው ከቋንቋው ጋርም ይያያዛል አይደለም? እና ጸጋዬ የጻፈው Literature and African Public፣ ጸጋዬ ገብረ መድኅን ሲጽፍ አፍሪካዊ ማንነት ነው እዛ ላይ በአፍሪካዊ ቋንቋ መጻፍ አለበት እና በቅኝ ግዛቱ ቋንቋ ከጻፍን ቋንቋችን እየደከመ ይመጣል ነው። ወዲህ ደግሞ ዞር ብሎ ኢትዮጵያ ግን ልዩ ናት ያለውን እሱ መካድ አይቻልም መቼም። ኢትዮጵያዊነት ላይ exceptionalism ያልነው ኢትዮጵያ ኢትዮጵያ እያለን ያለው ሰለሞን ራሱ እሱ አለ። እና ሰለሞን ደግሞ ምንድን ነው እሱን የሚለው እንግዲህ ጸጋዬ እንደሱ ይል ነበራል በዛ ጊዜ። እና ሰለሞን ደግሞ ቋንቋ ላይ ያለው በኋላ የመጣ አስተሳሰብ፣ በፊት ሳይሆን በኋላ የመጣ አስተሳሰብ ነው ስሜ ወደ በኋላ የመጣ
በፊትም የነበረ ልጅነትም ላይ የምንመለከተው ይመስለኛል። ግን አሁን ማዕዚ የጠየቅሽው ጥያቄ አሁን እሱ ተመልከቱ፣ ሁል ጊዜ የሚያደርገው ሰውየው የሚያደርገውን ነገር ተመልከቱ። ጎራ ማሳለፍ፣ ኬላ ማሳለፍ ይወዳል። ዋልጌ ባለጌ ወለጌ ስለሆንኩ ነው የሚለው። አዎ። እና ምንድን ነው ኬላ ማለፍ ይወዳል። Pervade ማድረግ ማለት ነው። የእኔ ያልሆነ የሚባለውን ነገር ማለፍ ያስፈልጋል። አሁን እዛ ላይ ቅድም ስታንብቢልንና ጥሩ አባባል ትመስለኛለች።
እንግዲህ ቅኔ ወደ አማርኛና ትግርኛ ቢዘምትም በመሰረቱ የግዕዝ ቅኝት ነው። ቅኔ ሲዋጣ የሚቃኘው አብይ ጅማት ቋንቋ ሳይሆን የባለቅኔው ሀሳብ፣ ቀጥሎም የተቀባዩ አእምሮ ይመስለኛል። በቅኔ መልክ ይመለካል፣ እውቀት ይጠቀሳል፣ ሀሳብ ይጠለቃል። ቋንቋ መንኮራኩር እንጂ ደም ስሩ አይመስለኝም ይልና ቅኔን የሚጸንሰው ምሰጣ መሰለኝ። ኢትዮጵያ ባፍጢሟ ካልተደፋች ገና በ88ቱም ቋንቋ ቅኔን ይማሩታል፣ አይወለዱበትም።
ይሄ እንግዲህ ምን ማለት ይመስላል? እዚህ ላይ ይመስለኛል ዋናው ነጥብ። ለዚህ ነው እሱ ፈረንሳይኛ ቋንቋን የተማረ የሚመስለኝ። ለዚህ ነው እሱ በእንግሊዘኛ ግጥም ይጽፍ የነበረው፣ በፈረንሳይኛ ግጥም ይጽፍ የነበረው፣ በአማርኛ ግጥም ይጽፍ የነበረው፣ ኦሮምኛ ደግሞ ወለሎን ያመጣልን የነበረው ማለት ነው። እና በተለያዩ ቋንቋዎች ያሉ ባህላዊ ውጤቶችን ማጥናት እንችላለን። አጥንተንም ደግሞ master እናደርጋቸዋለን። በዛም ደግሞ ልንዘምርባቸው፣ ልንገጥምባቸው፣ ልንፈላሰፍባቸው እንችላለን የሚል አስተሳሰብ አለው ማለት ነው። እና በእንትን አያምንም ማለት ነው። በቅንበባ ወይም በ confinement ያለማመን እንትን አለው። በጣም rebellious soul ነው ብለን ቅድም ተናግረናል። Conventional ኬላ እንትን የሚል እምቢተኝነት አሻፈረኝ ባይ ነው ማለት ነው። ብዙ ቦታ የሚሄድ ሰው ይሄንን አስተሳሰብ ነበር።
እና ቋንቋ መግታት የለበትም ስሜት እስካለ። እኔ ግን እቃወማለሁ። ቋንቋ አብረህ ካላደግከው፣ አብረህ እያብላላኸው ካልመጣህ፣ አብረህ በቃ አይደለም ብዙ nuance ኡን ወይም ሰምና ወርቁን፣ ግጥሙን፣ ቅኔውን አብረህ ካላብላላኸው እንዴት ነው በእንግሊዝኛው ቋንቋ አሁን በተማርኩት ባላደግኩበት ቋንቋ መጻፍ የምችለው? እና ይቅርታ አድርግልኝና የሰለሞንን እንግሊዝኛ ግጥሞች ለምሳሌ አንብቤያቸዋለሁ፣ አልማረኩኝም። አሁን እንትናን እንደማነበው ላንግስተን ሂውዝን ለምሳሌ ሳነበውና በእንግሊዝኛ የሚገጥመውን ሰለሞን የሚገጥመውን የእንግሊዝኛ ግጥሞች አልመሰጠኝም። ያኛው ይመስጣል አይደል? ራሱ እኮ ስሜት ከስሜት የሚወጣ ስለሆነ ስሜቱ አንተን ሲገፈትርህ ነው ያ ቋንቋ እንግዲህ ያ ግጥም በጣም የሚነካው አይደለም። የሰለሞን እንግሊዝኛ ግጥሞች ግን እንደዚህ አላደረጉኝም ለማለት ነው። አንተን አድርገው እንደሆነ
ሊሆን ምልሽ particularly ስለ ሰለሞን ካወራ ሊሆን ይችል ይሆናል።
ግን ዋናው ነገር እሱ ለማለት የሚፈልገው ምንድን ነው? የነ ንጉጊና የቺንዋን አስተሳሰብ ምንድን ነው?
ቺንዋ
ንጉጊ በራስ ቋንቋ፣ ስለዚህ እኔ በኪኩዩ ነው የምጽፈው ከዚህ በኋላ ብሎ ልቦለዶቹን እንዳለ እየጻፈ የነበረው፣ እስካሁንም እየጻፈ ያለው በኪስዋሂሊ ራሱ አይደለም።
የምጽፈው በእናት ቋንቋ። አዎ
ይችን እንግዲህ
ጊኩዩ።
አይደለም።
መመልከት ነው። በጊኩዩ ነው።
ቺኑዋ በእንግሊዝኛ ነው የሚጽፍ።
እነ ቺንዋ እነ ቤን ኦኩሪ አሁንም በእንግሊዘኛ ይጽፋሉ አይደለም?
አዎ፣ ግን አደጉበት ቋንቋ ነዋ እንግሊዝኛው።
ግን ገብቶኛል። ገብቶኛል። ግን mother tongue ኣቸው አይደለም።
አዎ
ማጥናትና ቋንቋን የራስ ማድረግ፣ ቋንቋን ለራሳችን ዓላማና ስሜት ማስገበር እንችላለን ከሚል አስተሳሰብ የሚመነጭ ይመስለኛል ነው።
አዎ፣ ግን የቺኑዋ እኮ ዋናው ክርክሩም የኔ የቺኑዋ አቼቤ Things Fall Apart ናይጄሪያዊ እንግሊዝኛ እንጂ እንግሊዝኛ እንግሊዝኛ አይደለም ነው። ይሄ ሰውዬ የናይጄሪያ እንግሊዝ ቅኝ ተገዛች ናት። ከሕፃንነታቸው ጀምሮ አብረዋት የተማሩት ቋንቋ ነው እንግሊዝኛ። ስለዚህ Things Fall Apart ን ሲጽፍ ናይጄሪያዊኛ ነው ያደረገው። ዋናው የሚያስደንቀው የቺኑዋ አቼቤ እንትን እንግሊዝኛውን indigenize ወይም በራሱ ቋንቋ መጣው ማለት ነው አይደለም። እሱ ነው ትልቁ እንትን ይመስለኛል። አሁን የእኛን ጸሐፊ እንደው ምንም ብትለው ምልህ የተማርከው ቋንቋ እንጂ አብረህ የመጣኸው አላለም። የተማርከው ቋንቋን እንግሊዝኛውን እኔ እንደዛ ላድርገው ብል አልችልም። እኔ ራሴ እንኳን በደንብ የማውቀው ቋንቋ እና narrative መጻፍ እችላለሁ፣ ግን ግጥም ልጻፍ ብል ግጥም እኮ ስሜት ነው እና ግጥም ልጻፍ ብል እኔ እንጃ ያ ቋንቋ አይመጣም፣ የሚመጣ አይመስለኝም። እና ይሄ
ግን እነ ዲናው እነ ምናምን አሁን ጥሩ ይጽፋል። እርግጥ አዎ፣ እንደው ቅድም ሰለሞንን ላልከው ነው።
ያደጉበት ቋንቋ
ሰለሞንን ሳይሆን ሀሳቡን።
ሀሳቡ ነው።
አዎ እሱ
አዎ፣ እኔ ሀሳቡ ይመስለኛል ዋናው ኤልስዬ።
ሀሳቡ ግን ግጥም ላይ ሀሳብ ብቻ አይደለማ። ግጥም ደግሞ
no የሰለሞን ሀሳብ።
No, የሰለሞንን ሀሳብ ማለታችን ነው። ቋንቋን ማስገበር እንችላለን። ማስገበር የቻሉም ሰዎች እኮ አሉ። ይህንን መካድ የምንችል አይመስለኝም።
አዎ
አንዳንዶቻችን ስኬታማ ላንሆን እንችላለን ያንን በማድረግ። እና አሁን ለምሳሌ ስለ ቺኑዋ አቼቤ አምጥተሻል አይደል? የእንግሊዘኛ ቋንቋን ቺኑዋ አቼቤ Things Fall Apart እና ሌሎችም እንግሊዞቹ Commonwealth የሚሉት፣ እኔ ብዙ መጠቀም አልወድም፣ ግን ስሙ ስላለ በግዴታ እንጠቀመዋለን።
አዎ አዎ
የ Commonwealth literature ወይንም ስነ ጽሁፍ የእንግሊዘኛ ቋንቋን በከፍተኛ ደረጃ enrich አድርጎታል፣ አስፍቶታል ማህደሩ ለምሳሌ ማለት ነው።
አዎ
እና እንዳልሽው አሁን Nigerian English English ነው፣ ግን Nigerian ነው እንዳልሽው። እና እነዚህ የተለያዩ expressions ወይንም አባባሎች በቋንቋ ውስጥ እንዲገቡ ያስቻሉ ነገሮች ናቸው። እና አንዳንዶቻችን
ግን ማን ነው ደግሞ ያ የሶማሌው ጸሐፊ ደግሞ አለ፣
ኑረዲን ፋራ።
ኑረዲን ፋራ፣ የኑረዲን ፋራን እንግዲህ ውብ ነው እንጂ ጻጻፉ ያለ
ኑረዲን ፋራ። አዎ አዎ ሀሳቡ አዎ ሀሳቡ አጻጻፉ አዎ
እኔ ግን አላምንም በሱ አሁንም ቢሆን። ስለዚህ የተወሰኑ ሰዎች ሊኖሩ ይችላሉ እንጂ ቋንቋ መንኮራኩር ብቻ ነው ብዬ አላምንም።
አዎ እንትንሽን አዎ ብዙ ሰዎች በዚህ ሊቃወሙ ይችላል፣ ሊቃወሙ ይችላል።
ቋንቋ ከብዙ ነገር ጋር ይመጣል፣ በባህል ይመጣል። አሁን ያለፈው ጊዜ የተከራከርንበት ምንድን ነው? የእንግሊዝኛ ቋንቋ ራሱ ይዞ የሚመጣው baggage አለ፣ ታሪክ ይዞ ይመጣል ብለናል አይደለም? የባርነት ታሪክ ይዞ ይመጣል፣ የቅኝ አገዛዝ ታሪክ ይዞ ይመጣል፣ ብዙ ነገር ይዞ ይመጣል።
እውነት ነው፣ እውነት ነው፣
ቋንቋ ብዙ ታሪክ ይዞ ይመጣል አብሮ
እውነት ነው፣ እውነት ነው፣ እውነት ነው፣
እውነት ነው።
እና መንኮራኩር ብቻ ነው ብዬ አልገምትም።
እውነት ነው። ለዛም ነው አጨቃጫቂ ነው። እውነትሽን ነው።
አዎ
እና ሀሳቡን ልደግፈው እችላለሁ፣ ግን እንደዚህ ማሰቡ ፈርቀዳጅ ነው ሊባል ይቻላል።
በጣም እውነትሽን እውነት ነው።
ነገር ግን ቋንቋ ከዛ በላይ ይመስለኛል። በተለይ ግጥም ላይ ሲመጣ ግጥም ታሪክ መጻፍ አይደለም። ታሪክ መጻፍ እችላለሁ አንድ ታሪክ፣ ግን ግጥም ደግሞ እንደ ኦክታቪዮ ፓዝ እንደሚለው ነገር ነው። ሁለት ስንኝ orgasm ውስጥ ያስገባሃል ይላል። በቃ ፈንጠዝያ ውስጥ ትገቢያለሽ አይደል?
አዎ
ያንን ለማድረግ ያንን ቋንቋ በደንብ ማወቅ አለብህ። በቃ ታሪኩን ምኑን አብሮ ማወቅ ያለብህ ይመስለኛል ሳስበው።
ውስጡን በጣም በጣም ይሄ ትልቅ ክርክር ነው። እውነት ነው።
አዎ በደም ስር ውስጥ መሄድ አለበት ነው።
ትልቅ ትልቅ ክርክር፣ ትልቅ ክርክር ነው። ግን ይሄንን ሲል ደግሞ ማሳሰብ የሚያስፈልገን የሚመስለኝ አንጮቴ ያልበላ ሰው አይገባውም ምናምን የሚለው ነገር፣ አዎ እንዳልሽው ስለ ቋንቋ ስንረዳ ባህሉን አብሮ የሚመጣ ብዙ ፓኬጅ አለ ማለት ነው።
አይገባውም ይላል። አዎ አለ።
እና ያንን ሁሉ በደንብ ጠንቅቀን እናውቀዋለን፣ እንረዳዋለን ወይ፣ ከዛ ጋር ራሳችንን ትስስር እንፈጥራለን ወይ፣ መፍጠርስ እንችላለን ወይ የሚለውም ሀሳብ በጣም ትልቅ ነው።
አዎ እንፈጥራለን።
ለምሳሌ ጥሩ ነገር ነው እዚህ ጋር።
Remains of the Day የሚለውን አሁን የጻፈው እንግዲህ ጃፓናዊ ነው።
አይቼዋለሁ።
ግን እንግዲህ ደግሞ ያ የእንግሊዝ በጣም አዎ አዎ እና አንዳንድ ጊዜ እንግዲህ የእንግሊዝ aristocracy ና በተለይ በሁለተኛው የዓለም ጦርነት መጀመሪያ ላይ የነበረውን ነገር ነው ከነሱ ባህል ጋር በጣም የተያያዘ ነገር ነው እና አንዳንዴ እንደዚህ አይነት ነገሮች ይፈጠራሉ።
አላውቅም ነበር ማዚ አንቶኒ ሆፕኪንስ የሰራው። እሺ okay። ሊሆን ይችላል።
ግን
ሌላም ምሳሌ መስጠት ይቻላል። አንድ በጣም ስለ colonialism ላይ በጣም ብዙ ጊዜ የምናነሳው የስነ ስራ አለ፣ የጆሴፍ ኮንራድ ስራ Heart of Darkness እንደ ትልቅ የስነ ጥበብ ስራ ሲታይ ሰውየው Polish ነው እንደምታውቁት፣ incredibly thick የሆነ accent ያለው ምሳሌ ማለት ነው።
እና ለማንኛውም
ትልቅ ግን እኔ ኤልሳ ያልሽውን ነገር በማክበርና በተወሰነ ደረጃ በጣም በመስማማት የምለው ነገር አለ። ለምሳሌ ቋንቋ በጣም በአማርኛ ምን ብለን እንደምናገር አላውቅም። Sexist ነው አንዳንድ ጊዜ። አሁን ስንናገር ነገሩ ሁሉ እንላለን አይደል? ነገሯ ሁሉ አንልም ብዙ ጊዜ በጣም ወንዳ ወንድና አንዳንድ ጊዜ ቋንቋ ይዞ የሚመጣው የራሱ የሆነ baggage ሸክም አለው እና ቋንቋ መንኮራኩር ብቻ ነው ወይ ብለው ብዙ ሰዎች ሰለሞንን ሊሆን ይችላል፣ ሆኗልም እንጂ ምን ጥርጥር አለው?
መጨቆኛም ሊሆን ይችላል።
እንግሊዘኛ ቋንቋ የተጫወተው ሚና የመሳሰለው ነገር።
ሌላው እንግዲህ ከቋንቋ ሌላ የአፍሪካ ስነ ጽሁፍ ምን መሆን አለበት የሚለው ጋር
አዎ፣ በጣም እሱ በጣም እኔ የሚያስደስተኝ ጉዳይ ነው። እና አንደኛ እዛ ላይ ምንድን ነው፣ ባለፈው ኤልሳ ጥሩ አድርጋ ያስቀመጠችልን አውዱን ጥሩ አድርገሽ ከስተሽልናል። ስለ ምህራዊ ምስረታቸው ሰለሞንም ከሱም ጋር የነበሩ ሌሎች ኢትዮጵያውያን ሰዎች እነ እስክንድርንም በተለይ ብለሽ ያነሳሻቸው ነገሮች አሉ። ስለዚህ በፈረንሳይ ረጅም ጊዜ ቆይታቸው የተነሳ እነዚህ ሰዎች በጣም ብዙ አፍሪካውያን የስነ ጽሁፍ ፈላስፋዎች፣ ጥቁሮች ደግሞ በዳያስፖራ የሚኖሩ ከካሪቢያን በተለይ ከነ ኤሜ ሴዘር ከመሳሰሉት ሰዎች ጋር ብዙ ግንኙነት መፍጠር የቻሉ በዛ ባህል በጣም ከፍተኛ ተጽዕኖ አሳድሮባቸዋል በአይምሯቸው እድገት ላይ። እና እነዚህ ሁሉ ነገሮች የተለያዩ የሰለሞንን የተለያዩ የስዕል ስራዎች፣ የተለያዩ የስነ ጽሁፍ ውጤቶችን እንዲያነብ፣ እንዲረዳ፣ እንዲያጠና ከፍተኛ የሆነ እድል ሰጥተውታልና ሰለሞን አሁን ለምሳሌ ኤልሳ በተለይ የምታውቂው ይመስለኛል፣ ማዕዚም የምታውቂው ይመስለኛል። ለምሳሌ ስለ እስክንድር ሲያወራ ወይንም ስለ አብዱራህማን ሸሪፍ ሲያወራ ከተለያዩ ሰዎች ጋር አብሮ ያመጣቸዋል። Comparative እንትኑ በማነጻጸር ነው እና broad የሆነ spectrum of artists ን እያነሳ ነው በየጊዜው እንትን የሚያደርገው እና ሁል ጊዜ በጣም ይደንቀኛል። እንደሱ የተከማቸ እውቀት ነው፣ የዛ መገለጫ ነው።
የተከማቸ እውቀት።
እና ከዛ ሌላ ደግሞ በጣም ምንድን ነው በአማርኛ የምንለው formalist መደበኛ የሆነ የ art critic በመስጠት እስካሁን ድረስ ማናል art historian? አሁን የኤልሳ ከፍተኛ አስተዋጽኦ አላት በዚህ ሀገር ውስጥ art historian በመሆኑ የተነሳ፣ ግን formalist የሆነ critic አይደለም።
Formalist ማለት ስራውን መስመሩ እንደዚህ ነው፣ ቀለሙ ምናምን የሚለው።
ቀለሙ እንደዚህ ነው አዎ፣ ቀለሙ እንደዚህ ነው፣ ብርሃኑ እንደዚህ ነው። ስለ ብርሃን ስለ ቅርጽ የሚያወራበት መልክ መቼም በጣም የሚያስደንቅ ነው እና
ለረጅም ጊዜ ያጣነው ነው እንግዲህ። እና አንዳንዴ የሀገራችንን የጥበብ ስራዎች ለማወቅና ለማድነቅም ሆነ ለመጥናት ወይንም ለመመዘን የምንቸገርበት ነገር እሱ ነው።
እኔም አላረግም formalist እንትን።
ብዙዎቻችን እዛ ላይ አንዳንድ ነገር እንበል እንዴ፣ እንደው አንድ example ኦች መስጠት እንችል ይመስለኛል በሱ ዙሪያ።
ሰለሞን ያደርጋል።
እሺ።
በተለይ አስደናቂ የሆነው ሰለሞን ለቅርጽ ቅድም እንዳለ ለብርሃንና ለቀለም ያለው ልዩ አይን፣ በጣም የንስር አይን ነው ያለው። ለዛ ለምሳሌ ያክል አንድ አገላለጽ በአንድ ጽሁፉ ላይ እንመለከታለን። "Quiet centers of light against monotone of deep color"።
ጸጥ ያሉ ብርሃኖች።
ብርሃኖች ንጽጽሩን ለማሳየት ነው። Monotone of deep color በስዕሉ ላይ ያለው monotone of deep color ሲል ምንድን ነው? አንድ አይነት የሆነ አረንጓዴ ወይ ቀይ መሳሰለው ለረጅም canvas ላይ እንደዚህ ተደርጎ የተሳለ። አንዳንዱ አገላለጹ በጣም የሚገርመኝ ሆኖ ነው። አሁን ለምሳሌ ሌላው ደግሞ የአብዱራህማን ሸሪፍን 1961 62 ይመስለኛል የተደረገ አውደ ርዕይ ላይ የእሱን ሲገልጸው ምን ይላል? "What might have seemed the wild exuberance of the Fauve", Fauve የሚባለው የ movement ነው፣ artistic movement ነው፣ "to Abdurrahman's German teachers who live in the gray tonalities of Nordic light is an inner world that the Ethiopian painter carries with him, whether by choice or in spite of himself ይላል ማለት ነው። ሰለሞን ለቀለማትና ለስዕል ያለው ተመስጦ እንዲሁም የንስር ዓይን በግጥሞቹም ላይ የሚታይ ይመስለኛል። ባለፈው ጊዜ ኤልሳ ለምሳሌ ያነሳቻቸው አሉ አይደለም? አንድ ግጥም እናንብብ እንዴ፣ ቀለማት የሚለውን ያንን ለመረዳት የግጥሞቹ ስዕላዊነት ራሱ በጣም ጥሩ ይመስለኛል።
አንብበው።
ማየት ይቻላል።
ፌሩዝ ምናምን የደመቀ የሚለው የእስክንድርን ቀለማት፣ የእስክንድርን በዛ ጊዜ አሁን ቅድም ያልከው ስነ ጽሁፉ ላይ ነው አደለ ስታወራ የነበረው?
አዎ፣ ፌሩዝ ምናምን እያለ የሚያነሳው ነገር ማለት ነው።
እና እስክንድርን የሚገልጽበት፣ በተለይ እስክንድርን ደግሞ በደንብ ስለሚያውቀው እና በጣም ጓደኛሞች ስለነበሩ የሚገልጽበት መንገድ ብዙ ነገር ያካተተ ነው። ግን እስክንድር ላይ ሲመጣ የሚያካትተው አሁን አብዱራህማን ሸሪፍን ከአውሮፓውያን ሰዓሊዎች ጋር ነው እንትን የሚለው፣ እስክንድርን ግን ከአፍሪቃውያን ጋር ነው። ከአፍሪቃውያን ስነ ጽሁፍ ሰዓሊዎችም ሳይሆን ከአፍሮ ኩባኑ አርቲስት ከዊልፍሬዶ ላም ጋር ያያይዘውና ከዛ አሞስ ቱቱወላ የሚባል የናይጄሪያ ጸሐፊ ነበረ፣ ብዙ የሚታወቅ ናይጄሪያ አሁንም ድረስ ይታወቃል።
ከላም ጋር።
የሚጽፈው በ Pidgin English በሚሉት ነው። Pidgin English በናይጄሪያን እንግሊዝኛ Pidgin English እንደ ፓትዋ አይነት በሱ ይጽፍና ግን የሚናገረው ስለ መናፍስቶች፣ ስለሚያስፈሩ ነገሮች ምናምን ነው የሚጽፈው እና ከሱ ጋር እያያያዘ እስክንድር ደግሞ ያነበው ነበር ያንን መጽሐፍ።
እንደ ፓትዋ ነገር።
ሰለሞን ሲጽፍ ስለ እስክንድር ከአሞስ ቱቱወላ መጽሐፍ ጋር እያያያዘ ነው። እና እቺ painting ወይ እቺ ስዕል አሞስ ቱቱወላ ባይመጣ ኖሮን እስክንድር ህይወት ውስጥ ምን እንደሚሆን ግራ ይገባል ይላል። እንዲህ አይነት ነገር እያያያዘና ከአፍሪካዊ ጸሐፊ ጋር ነው የሚያገናኘው።
የሚያስገርም ነው። አሁን ይህንን
ግን ሌሎቹን ለምን እንደሆነ አላውቅም። Well እስክንድር ከአፍሪካውያኖች ጋር በጣም ቅርበት ስለነበረው ይሆናል፣ ወይም እዛ የነበሩ ጊዜ የነበረውን ቅርበት ስለሚያውቅ ይሆናል። እነኚህ ጋር ሲመጣ ግን ብዙ ጊዜ ከአውሮፓውያኖች ጋር ነው የሚያነጻጽረው።
ስራዎቹስ የእስክንድር ስራዎች ራሳቸው
ያው እንደሱ አፍሪካውያን እንትኖች አሉበት፣ symbol ኦቹ ምኖቹ የአፍሪካውያኖች ናቸው። እሺ ቀጥል የእስክንድርን ግጥም።
አይ እንደ ዋናው ዓላማ እዚህ ጋር ምንድን ነው? የግጥሞቹን ስዕላዊነት ራሱ ለማሳየት ነው። ይህንን ምናልባት ጥሩ አድርጌ እንደማነበው እንደማላነበው እርግጠኛ አይደለሁም። ቀለማት ለእስክንድር ቦጎሲያን የጻፋት ጽሑፍ ናት። ኤልሳም ባለፈው አንስታለች። ከእንግዲህ አቴቴ ጨሌ ሲፈላባት ከብርሃን የሳሳ ግልበብ ጋርደንላት ቄጠማ ጎዝጉዘን ቀለም እንርጭላት። ካሎስ ካረር የከረረ ጠይም ከቡና ያማረ ብሩህ ቢጫ ከፀሐይ የነጠረ ግራጫ ከኩርፊያ የገረጣ የነጭና ጥቁር ደርሶ መዳቆሻ ፊልቴር ፌሩዝ ከረመጥ የቀላ ምሁር ሐምራዊ ከዘላለም የጠራ ጠቋር ጥቁር በረሃን አዳፍኖ የገራ የሕይወት አንቀልባ ብለሪ አረንጓዴ ልዝብ ጠይም ካስኳል የተጣላ እንቁ ሶፈር የሰማይ ሰማያት እምባ ኒል የወላዲት አምላክ ካባ ቦራ ቡሎ ጉማ መጋላ ዳማ ከንቅናቄ ወዲህ ጸጥታ ከግልቢያ ወዲያ ግልቢያ ዝርዝር አለፍ እልፍ አእላፍ ቀለማት እንደ አክርማ ስፌት እንደ ስንደዶ ጥልቀት ለአቴቴ ይረጩላት እንደ ሐቅ ተረት። ከ muse ጋር ከ artistic muse ም ጋር ያያይዘዋል አይደል? አቴቴን አቴቴ እንግዲህ ጨሌ
አቴቴ ምናልባት አሁን ብዙ ሰው ስለሌለ በተለይ ከተማ ውስጥ ብዙ ሰው የሚያደርገው አይመስለኝም። ግን በአመት አንድ ጊዜ ሴቶች አቴቴ እንትን ያደርጋሉ አደለ? ጨሌ ያደርጋሉ። ከኦሮሞ ባህል ጋር የተያያዘ ይመስለኛል።
በጣም የተያያዘ ነው።
ግን በአብዛኛው እስከ ትግራይ ድረስ የሚያደርጉ ሰዎች እንዳሉ አቅ ነበር እኔ።
እንዴ በጣም በደንብ።
ቅንጬ ይደረጋል። እኔ እናታችን ታደርግ ነበር። ቅንጬ በአመት አንዴ ቅንጬ ይደረግና ጨሌ ይደረግና እንዱሽዱሽ በቃ ይደረግና ከዛ ፕ ፕ ይነፋል ሰው ሁሉ ላይ blessing ነገር ነገር ነው።
በአመት አንዴ፣ አዎ። አዎ። በቃ በአመት አንዴ እንደ ማክበር ነው እንግዲህ አደለ?
ግን እሱን ብንመጠናት ለሴት ነው ማዝዬ፣ ለምንድን ነው አቴቴ?
ለዛ ያደረስከኝ ብዙ ጊዜ እኔ ሴት ነው።
ለሴት ሴት ናት።
አዎ፣ ሴት ናት።
ከአድባር ጋር በጣም የተያያዘ ነው።
ሴት ናት። ከአድባር ጋር፣ አዎ።
አድባር ጠባቂው አድባር ከሴት ጋር ነው አብዛኛው የምትያያዘው አዎ፣ የሚመስለኝ።
አብዛኛው እኮ የጥንታዊ እንትን በሙሉ ከሴት ጋር የተያያዘ ነው። እንግዲህ እስከምትገለብጡት ድረስ
ወንዶቹ እስኪገለብጡት።
ወንዶቹ
አቴቴ ዱብራ ኦሮሞ አለች። አዎ፣ እቺ ቆንጆ ግጥም ናት።
አቴቴ ይባላል፣ ፈጫሳ ይባላል። አዎ፣ በጣም ቆንጆ ግጥም ነው። በጣም
በጣም ጥሩ ግጥም ነው። ስለ አፍሪካ የስነ ጽሁፍ ምን መሆን አለበት ወደሚለው ትንሽ ብንመለስ፣ ለምሳሌ አንዱ ትልቁ የሚያነሳልን ነገር አሁንም የስሜት ጉዳይ፣ እሱ እንደው ምን ይለዋል በእንግሊዝኛ artistically and Emotionally legitimate መሆን አለበት። በጣም ስለዚህ በስሜት ምልአት ያለው፣ ስነ ጥበባዊ ምልአት ያለው ካልሆነ ስነ ጽሁፍ ብዙ አይጥመኝም፣ ስኬታማ ነው ብዬ አልመለከትም የሚል ነው።
ሁለቱም
እና ይሄንን የሚልበት አንድ ትልቅ ክርክር ውስጥ፣ ሰፋ ያለ ክርክር ውስጥ እየገባ ነው። እንግዲህ ይሄንን እየጻፈ ያለው ልብ እንደምንለው 1960ዎቹ ላይ ነው። 1960ዎቹ ደግሞ በአፍሪካ ታሪክ ውስጥ ወይ የአብዮት ዘመን ነው በእኛ ታሪክ፣ ወይንም ደግሞ የጸረ ቅኝ ግዛት ታሪክ ነው።
አዎ። አዎ።
እና ከ injustice ወይንም ከተለያየ አይነት ኢፍትሐዊ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ስርዓት ለመላቀቅ የሚሞክሩ አፍሪካውያን፣ የምንሞክር አፍሪካውያን የዛ ታሪክ ዘመን ነው። እና ምን ይላሉ?
ሰንሰለት የመበጣጠስ ነው።
አዎ፣ ምን ይላሉ ብዙ ሰዎች ማለት ነው፣ ስነ ጽሁፍ ፖለቲካዊ እና ማህበራዊ ንቃተ ህሊናን በህብረተሰብ ዘንድ ማዳበር መቻል አለበት እና ዋናው ዓላማ መሆን ያለበት እሱ ነው የሚሉ አንድ ወገን አሉ።
አሉ።
እሱ የዛ አስተሳሰብ አቀንቃኝ አይደለም። ስነ ጽሁፍ ፖለቲካዊ የሆነ እርባና የለውም ብሎ የሚያምን ሰው በጭራሽ አይደለም። ቅድም እንዳሳየነው aesthetics ኡ፣ ለምሳሌ ስነ ውበቱ፣ የሚጠቀመው ቅርጽ የመሳሰለው ነገር ሁሉ በጣም ፖለቲከኛ ነው።
አዎ።
ምክንያቱም established የሆነ ኮንቬንሽንን የመስበር ዋና ዓላማ አለው። ይሄ ፖለቲካ ነው አይደለም? ግን እሱ መጀመሪያ ግን አዎ እንዳይሆን ያስፈልጋል የሚል አስተሳሰብ ነበረው ማለት ነው።
ፕሮፓጋንዳና
እና ያ በጣም ደስ የሚለኝ ነገር ነው። እና አንድ ምሳሌ እንስጥ።
አይ ስሜታዊ ላልከው የፍቅርም እንትኑ ቢነበብ ጥሩ ነው አይደለ? እቺ ስጠብቅሽ ቀርተሽ የሚለው ለኖርማንዲዋ ቆንጆ ከፈረንጅ ጋር
ውይ በጣም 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 በደስታ በደስታ
አዎ።
እሷን እናንባት።
አንብባ። አዎ።
በጣም ወዳታለሁኝ።
በጣም ደስ ትላለች እሷ ግጥም ደግሞ ስለ እሷም ነግሮኛል፣ ስለ ልጅቷ።
ኧረ እሺ።
ስለዚህ እሷ እሺ፣
የሰለሞን ግጥሞች ቅድም እንዳልከው ስሜታዊ ስነ ጽሁፍ ፖለቲካም ብቻ አይደለም፣ ውበቱ ደግሞ ስሜታዊ በቃ ስሜት በጣም እሷ ናች።
አዎ ስነ አዎ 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 ስጠብቅሽ ቀርተሽ በየማህሌቱ በየመስጊዱ በየሬቻው ጥላ ስጠብቅሽ አንጀቴን ደቂቃው እየበላ፣ ጠይም ነበርሽ የጠይም ማለቂያ፣ ጥርሶችሽ የንጣት መለኪያ። ማግባትሽን ከሰው ሰው ሰምቼ ከእናት መወለዴን ጨርሼ ረስቼ ከሰውነት ርቄ ጭሼ ተበትኜ
አገባች
መልህቄን ለቅቄ በጽልመት ተውጬ የፈላ ወርቅ ለጠበል ጠጣሁኝ ክብደቴ ተሰምቷት መሬት እንድትውጠኝ። እንዳይነካሽ ርቄ የተጋትኩት ፍላት ፓሪስ በረንዳ በተንጋለልኩበት ገፍታኝ ቦታ ያዘች የሰሜኗ ወጣት። ነሐስ ቆዳዋ ወርቃማ ጸጉሯ ከወርቅ የነጠሩ አረንጓዴ አይኖቿ አነር የሚያስቀኑ ሳቅና አረማመዷ ያንቺን የሚጠሩ ፍቅሯ እንደ ድፍረቷ በይፋ የሚያቅራራ ነቀለችሽ አንቺን በሽንጧ ገፍትራ ተመልሶ እኔነቴ ከሷ ጋር ሊያቅራራ። ኃላፊ ናትና ፍቅርም እንደ ብሶት ከእኔ መለየቱ እየተናነቃት እየተናነቀኝ የአይኖቿም ነጥራት ከንፈሮቿን ባቷን ፊቷን ዳሌዋን ሳስቀር ስመዘግብ ሐዘኔ ተውጦ እሷ በመጣችው ሰላም እንኳን ልሞትልሽ ላልመኝሽ ዳግም። ባቡሩ ይዟት ወጣ ከቆምኩበት ጣቢያ እጆቼ ተራቁተው ተራጥበን በእንባ ተለያየን በእምነት ተላቀቅን በሲቃ። ከቆሰለ ልቤ በእሷ ስሰናበት ማዕበሉን ቋጥኙን ተመስገን እያልኩት ለጋስ አካላቷን ከልቤ እንዳቀፍኩት ለኖርማንዲ ባህር ድፊት ሰገድኩላት።
ፓሪስ
ፓሪስ 1968።
ከኢትዮጵያ የኖርማንዲዋን ነው የነገረኝ።
ታውቂያታለሽ? ኢትዮጵያዊቷን ነው?
አይኗ በጣም ያስፈራ ነበር።
አረንጓዴ አይን ያላቸው ነው አይደለ?
አረንጓዴ አይን ያላት
ከአነር አዎ።
አዎ አረንጓዴ ነው አይደለ?
እችኛዋ አናዳው አበሻዋ አናዳው ነው በቃ እዛ በቃ ስትመጣለት የታባሽ አይነት ነገር ነው።
አዎ።
በስሜት የተሞላ እውነት።
የኖርማንዲዋን ሲናገር ነበር።
እና አንዲት ጽሑፍ ይጽፋል። የካማራ ላዬ The African Child የተባለ በጣም የታወቀ የጊኒ ልቦለድ ጸሐፊ ነው። እና የእሱን The African Child የሚባለውን review ይጽፋል በዛ ላይ። እና እዛ ላይ ምን ይለናል? አፍሪካዊ የሥነ ጽሑፍ በዋና ደረጃ የግለሰቦችን private universe ይለዋል በእንግሊዝኛ፣ የግል ዓለም ወይንም ምህዳር ጠልቆ ለማሳየት የሚችልና የግለሰቦችን ውስጣዊ ስሜት እና ውስጠ ሕሊና እንድንረዳ የሚያስችለን ከሆነ የላቀ የሥነ ጽሑፍ ሥራ ነው ብዬ አምናለሁ ይለናል። እና ስለዚህ ስነ ጥበብ ፕሮፓጋንዳ ከሆነና ውስጣዊ ማንነትን፣ የግለሰብ ውስጠ ማንነትን፣ ንቃተ ህሊናን ማለት consciousness ን ለማሳየት ካልቻለ ጥሩ literature ነው ብዬ አልመለከተውም የሚል አስተሳሰብ በዛ ውስጥ እናገኛለን። ማለት ወደ ውስጥ ሰርጎ ጠልቆ መግባት መቻል አለበት። ያንን ማሳየት ካልቻለ ዝም ብሎ ፕሮፓጋንዳ ከሆነ ስነ ጥበባዊ ምልአቱ የተጓደለ ይሆናል።
የተጓደለ
ሌላ ደግሞ እኔ በጣም የምወዳት ጽሁፉ በጸጋዬ ገብረ መድኅን ጴጥሮስ ያችን ሰዓትን ቲያትር ሲያቀርቡ እዛች ቲያትር ላይ የጻፋት አንዲት በጣም ጥሩ review አለች፣ To Save a Man የምትል። To Save a Man እንግዲህ ሰውን ማዳን የሚል ርዕስ ነው የሚሰጠውና የገጸ ባህሪውን ግንባታና አሳሳሉን በተመለከተ ነው ብዙ review ላይ የሚያነሳል። አንዱ ምን ይላል እዛ ላይ? ለምሳሌ እንግዲህ በእንግሊዝኛ ላንብበውና ከዛ ወደ አማርኛ ለመመለስ እሞክራለሁኝ። እና ይሄንን ጴጥሮስ ያችን ሰዓት ላይ ሻምበል አለ አይደለም? እዛ ላይ ሻምበል የሚባለው ገጸ ባህሪ የእሱን አሳሳል በተመለከተ ነው። እንግዲህ ጥሩ አድርጎ ነው።
ሻምበል ባሻ አባ ግርሻ ነው።
ሻምበል ባሻ ነው። እና ምን ይላል? ሻምበል is a man who, because he is eternally and unknowingly trying to put conscience aside, is easy to identify with. ሃይማኖት፣ እንግዲህ ነው የተጫወተው እሱን።
ሃይማኖት አለሙ
ሃይማኖት portrays him in a manner that renders him despicable, sympathetic and acceptable። ስለዚህ ይህን በአማርኛ ልመልሰው። ሻምበል ሕሊናውን የሸጠ ወይንም ወደ ጎን ያለ በቀላሉ ልንረዳው የምንችል ገጸ ባህሪ ነው። በድካሙ ሰው ነው። ሃይማኖት በትወናው እንዲቀፈን፣ እንድናዝንለት እና እንድንቀበለው ያደርገናል። ስለዚህ የገጸ ባህሪ አሳሳል ውስብስብነትን ይዞ መምጣት መቻል አለበት። አንዱን ሰው መልአክ ሌላውን ሰው ሙሉ በሙሉ ጭራቅ አድርጎ የሚስል ስነ ጽሁፍ ትክክለኛ አይደለም፣ propagandist ነው እያለን ይመስለኛል።
አይደለም። እንግዲህ አቡነ ጴጥሮስ ታስረዋል።
የኔ reading ማለት አዎ።
ያሰራቸው ፋሽስት ጣሊያን ነው።
ጣሊያን ነው።
ሻምበሉ ከጣሊያን ጋር አብሮ ያለ እና አሳሪው ጠባቂው፣ አሳሪው ጣሊያን ነው። ጠባቂው ኢትዮጵያዊ ግን የጣሊያን ወታደር ነው።
አዎ፣ የጣሊያን ወታደር።
ስለዚህ በሁለቱ መካከል ያለ ውይይት ነው።
ውይይት እውነት ነው።
እኛኛው እንግዲህ ስለ ኢትዮጵያዊነት ነው የሚናገሩት፣ ስለ ዓላማ ስለ መጽናት ነው የሚናገሩት። ሻምበሉ ደግሞ ሰው ነው፣ ቤተሰብ አለው፣ ታዛዥ ነው፣ ነገ የሚደርስበትን ያውቃል። ይሄን ነገር ባያስፈጽም እነኚህ የአእምሮ ፍትጊያዎች አሉበት ውስጡ።
አዎ፣ እና ይሄንን የአእምሮ ፍትጊያ ስኬታማ በሆነ ደረጃ ያወጣዋል ዋናው ነገር።
ያወጣዋል፣
ስለዚህ አሁን ስለ ጴጥሮስ ታላቅነት፣ ከህይወት የከበደ ታላቅነት ለማውራት ይሄኛውን ሰውዬ ጭራቅ አያረገው፣ አዎ፣ አያሳንሰውም።
አያሳንሰውም።
እና በደካማነቱ relate እናደርጋለን እኛ፣ ይገባናል። ምክንያቱም ሁላችንም ድክመት አለን እና ያንን ለማሳየት
የሰው ልጅን ባህሪ
አዎ፣ በደንብ ሳለው ነው የምትለው።
ጴጥሮስን የሚያክል ከህይወት የከበደ ጀግና ማወደስ መቻሉ ብቻ ሳይሆን ያኛውንም ደግሞ humanize አድርጎታል። ሰብአዊ ፍጡርና ደካማ የሆነ ሁላችንም እናውቀዋለን። ምክንያቱም ሁላችንም ደካማነት አለን።
ደካማነት አለን። እንግዲህ የኢትዮጵያ ስነ ጽሁፍ በዘመኑ ብዙ ጊዜም ጀግና አለ፣ ፈሪ አለ። እንግዲህ ሁል ጊዜ ተጻራሪ የሆኑ ባህሪያት አሉ። ምናልባት በአብዛኛው ሁላችንም መሆን የምንፈልገው ጀግና ስለሆነ ከጀግናው ጋር relate እናደርጋለን።
እንትኑም መሰለኝ አጻጻፉ ገጸ ባህሪውን ራሱን እንድትመለከተው አላለ፣ በደንብ ተንትኖ ከሁኔታው ጋር እንዴት ነው እንዳጠላውም አላለም፣
ሙሉ በሙሉ እንዳጠው
ሙሉ በሙሉም እንዳትወደው አይነት ነገር ነው። እንግዲህ እንደዚህ አይነት real ማዚ በሚቀጥሉት እነኚህ ምሁራን በደንብ መተንተን አለባቸው ብዬ ገምታለሁ። ለእኔ በተለይ ሰለሞንና እስክንድር የተለዩ ነበሩ። ለእኔ እንግዲህ በጣም የተለዩ ነበሩ እና ሌሎቹም የተለዩ ነበሩ። ግን ደግሞ እኔ ካደግኩበትና ከማውቀው አስተሳሰብ ጋር፣ ማለት ከ African American ኑ አስተሳሰብ፣ ከጥቁርነት አስተሳሰብ ጋር በጣም የሚያያይዙኝ ሰዎች ስለሆኑ more የኔ ቅርበት ከነሱ ጋር የተለየ ነበር።
እና በደንብ እንደገና ማብላላት ያለብን ይመስለኛል። በአንድ አጋጣሚ አሁን ሰለሞን ይመስለኛል አንዳንድ ቦታ ካነበብኩት ከጸጋዬ ጋር ብዙ አይስማማም ነበር ይመስለኛል። እችን ጥሩ ጽፎለታል። የጴጥሮስ በዚያች ሰዓት የሚለውን ጽፎለታል። ግን ጸጋዬን እንደ እንትን ነበር የሚመለከተው። Observer ላይ አንዳንድ ቦታ እንደዚህ የሚወረውራቸው ነገሮች አሉ። ይሄ ጥቁርነት የሚፈልግ ግን በደንብ የማያውቅ አይነት ነገር እንደዚህ የሚለው ነገሮች አሉ።
በመካከላቸው ፍትጊያ አለ ነው።
ፍትጊያ አለ። ግን እንደው እዚች ላይ ደግሞ መግለጽ የምፈልገው በ2001 ጋሽ ጸጋዬ እዛ መጥቶ አገኛቸዋለሁ። ጋሽ ጸጋዬ እዛ ኒውዮርክ ነበር። እስክንድርና ሰለሞን ኒውዮርክ ነበሩ። እኔ ጋር እና ጋሽ ጸጋዬን እንጠይቀው ተብሎ ሁሉም ግን ሀጠራው ሀጠራው ተባብለው፣ ሀጠራው በጣም ትልቅ ቃላቸው ነበር በዚያ ጊዜ። ተቃቅፈው ምናምን ሲገናኙ ደግሞ የተለዩ ሰዎች መሆናቸውን ታውቃለህ። በቃ ምንም ባይጣጣሙም እስክንድርና ሰለሞን አንድ ናቸው። በቃ አስተሳሰባቸውም አንድ ነው። ግን ከጋሽ ጸጋዬ ጋር ባይስማሙም በአንዳንድ ነገሮች ግን መሰረት ነበራቸው። የሆነ በጣም የሚያስማማቸው የሚገናኙበት መሰረት ነበራቸው።
የሚገናኙበት
ያ መሰረት ነው ይህን ሁሉ ምሁር ያያያዘው ይመስለኛል። ቢጋጩም በተወሰኑ ነገሮች፣ መሰረታዊ በሆኑ ነገሮች ቢጋጩም መሰረታቸው ግን አንድ ነበር። በቃ ነጻነት ፍለጋ ነው፣ ፍትህ ፍለጋ ነው፣ የፖለቲካ ትግል ነው አለ። እሱ መሰረት አንድ አይነት የሚያስማማቸው
የሚያስማማቸው ብዙ ነገር አላቸው።
አለ።
እና አካሄዳቸው የተለያየ ሊሆን ይችላል።
አዎ
እና በደንብ ደግሞ ትችት የሚያውቁ፣ አሁን እንግዲህ ከምሰማው መንግስቱ ለማና አፈወርቅ ተክሌ በፍጹም አይስማሙም ነበር አሉ።
አዎ፣
ጸጋዬና አፈወርቅ ተክሌ፣ ጸጋዬና መንግስቱ ለማ አይደል፣ ገብረ ክርስቶስና መንግስቱ ለማ እንደዚህ አይነት ግን ይገናኙ ነበር በየጊዜው።
መንግስቱ፣ አዎ፣ አዎ፣
እንደዚህ አይነት ነገር መልመድ አለ። ትተናል እኮ እሱ።
አዎ፣ እውነት ነው፣ እውነት ነው። ተማረው እስከ መጨረሻው ድረስ አይለያዩም። ምክንያቱም ብዙ የሚያመሳስላቸው ነገር፣ ብዙ የሚስማሙበት ነገር ስላለ፣ ሁለተኛው ደግሞ ትችቱም ይሄን ያክል እንዲህ ደም የሚያፋስስባቸውም አይነት አይደለም።
አይለያዩም። አዎ አዎ፣ አይደለም አይደለም። አዎ
እንደ ትችት ይቀበሉታል ማለት እኮ ነው።
አዎ ግለሰባዊ ማለት ይሄ ሰውን attack ለማድረግ፣ ሰውን ለመጉዳት የሚደረግ አይመስለኝም።
አዎ፣
አሁን ያልሽው ጥሩ ጥሩ ነጥብ ነው። ወደ ሌላ ነገር የሚወስደን ይመስለኛል። እዚሁ ጽሑፍ ላይ ምን ይላል? ወርወር የሚያረጋት ነገር አለች አላልሽም?
ያረጋል።
አዎ ምን ይላታል?
ጸጋዬ ላይ በጣም ይወረውር ነበረ።
በእንግሊዘኛ ለውና በአማርኛ ተርጉሟል።
እሺ፣
ከዚህ በፊት የነበሯቸው ጸጋዬ የጻፏቸው ኦዳ ኦኮራክልን ይመስለኛል። ከዚህ
እሺ፣
እሺ
በፊት የጻፉት ጸጋዬ የሞከራቸው ከዚህ በፊት የሞከራቸው ነገሮች አፍሪካዊነትን በመዘከር ደረጃ ብዙ ስኬታማ አይደሉም ብሎ ይላል እዚሁ
ቀጥል።
አዎ፣ አይ
ላይ። እና ምን ይላል? Artistically unsuccessful attempts to embrace African political aspirations። ምን ማለት ነው ይሄ? አፍሪካዊ ፖለቲካዊ ትልምን ለመጨበጥ ያልተሳካላቸው የስነ ጥበብ ጥረቶች ወይንም ሙከራዎች ናቸው ከዚህ በፊት የነበሩት።
ጥረቶች ናቸው።
እዚህኛው ላይ ግን በጣም ተሳክቶለታል ጴጥሮስ ያችን ሰዓት ላይ ነው። ይሄንን ይላል ልክ ኤልሳ ያለችውን ማለት።
ቅድም ኤልሲ ያለችው ጋር ይወስደናል።
እና ምን ይላል ደግሞ ከዛ ወረድ ይልና እንደገና ደግሞ ጸጋዬ finally satisfies his Africanist tendency on grounds that are aesthetically, emotionally and politically legitimate። ይሄ በጣም ጥሩ ንግግር። ጸጋዬ አፍሪካዊ ዝንባሌውን በዚህ ስራ ላይ ማለት ነው ስነ ጥበባዊ ውበትን፣ ስሜታዊና ፖለቲካዊ ተቀባይነት ባለው ሁኔታ አሳክቷል በጴጥሮስ ያችን ሰዓት ብሎ ይነግረናል ማለት ነው።
በዚች ሌላ ቦታ ሲተቿት
ስለዚህ አዎ
በሌላ በኩል ይሄኛው ለሱ ቅርቡ ነው።
አዎ
ከኦዳ ኦኮራክል ይልቅስ ለጸጋዬ ይሄኛው የሚረዳውን ነገር ነው የጻፈ ያለው።
አዎ የሚረዳውን ነገር ነው እየጻፈ ያለው እና ደግሞ ትክክል ትክክል
ቅድም እንደገና ኤልሲ ያነሳችው ጋር ይወስደናል።
አይ ይሄ በደንብ መተንተን፣ በተለይ ደግሞ ያንን ቅራኔ በሰለሞንና በጸጋዬ ታየዋለህ በጣም በኃይለኛው፣ እና እሱ መታየት በቃ ለማየትና እኛም እንድንማርበት ማለት ነው።
ትክክል። በጣም ጥሩ ነገር ነው ይሄ።
እኔም የሰለሞንን ስሜት እስማማለሁ።
እውነት ነው። አዎ፣
ለምሳሌ በጋሽ ጸጋዬ ጽሁፎች፣ ጋሽ ጸጋዬ የሚጽፋቸው በጣም ውብ የሆኑ ጽሁፎች አሉ። ግን የአፍሪካዊ ማንነት ምናምን ብሎ የሚጽፋቸው ነገሮች ላይ በጣም ብዙ ጥርጣሬ አለ። እና እነኚህ ነገሮች አሁን በቃ generation ኑ ትውልዱ ሲቀበለው ሆ ብሎ ሳይሆን ትችትም አብሮ መምጣት አለበት።
እርስ በርሳችን እንደዛ ማድረግ አሁን
ተምረ አዎ
አዎ፣
ብዙ የለም፣ ብዙ የለም፣
አይ እነሱንም ስንተች
የለም የለም፣
ብዙ የለም።
አሁን እነሱንም ስንቀበል ጋሽ ጸጋዬ ስብሐት ምናምን ስንል እርግጥ እነኚህ ሰዎች ትላልቅ ሰዎች ነበሩ።
Okay ገባኝ።
ነገር ግን ደግሞ እኮ የተወሰነ ደግሞ ትችትም ያስፈልጋቸዋል ጽሁፎቻቸው ላይ፣ አስተሳሰባቸው ላይ፣ እና እሱንም አብሮ ለማየት ብዬ
በጣም በጣም እንዴ በጣም እንጂ
ለማየት ነው።
ነው።
አዎ፣ እርስ በርሳቸው የተቻቻሉትን ነገር እኛ መፍራት
አዎ እኛም
አዎ
የለብንም ነው።
መፍራት የለብንም ነው ይመስለኛል።
የለብንም ነው በቃ እሱ ነው እሱ ነው።
እንግዲህ ባለፉት 4 ሳምንታት ሰለሞንን፣ ከሰለሞን ጋር የነበሩ አንዳንድ ሰዎችን እያነሳን፣ የዘመኑን ሰዎች
እሺ
አዎ
እያነሳን ሰለሞንንም እየዘከርን ተወያይተናል እና ቅድም የተነሳው ቁም ነገር ትልቅ ነው። የመተቻቸታቸውን ያንን ትውልድ፣ ያንን የዛን ዘመን ጸሐፊዎች፣ ደራሲዎች፣ ሰዓሊዎች እና ሁሉንም ተዋናዮች ሁሉንም እንደገና ተመልሶ መመልከት ያስፈልጋል። እንደው ቢሳካልን በዚህ ፕሮግራም ላይ እንደገና ብናነሳቸው በጣም ደስ ይለኛል። ስራቸውንም በደንብ እየተነተኑ መመልከት ያስፈልጋል። ዛሬ ግን ሰለሞንን እንሰናበተው።
እንሰናበተው።
እየዘከር ነው የምንኖር ሰው ነው። ከዛም ባሻገር ደግሞ ስራዎቹን በደንብ ማጥናት አለብን። በዛ በኩል ከእኛ ጋር መኖሩ አይቀርም ማለት ነው።
አሁን በሱም መዝጋት የሚያስፈልገው ምንድን ነው? አሁን ሰለሞንን ባለፉት 2-3 ሳምንታቶች መገናኛ ብዙኃን ስለ ሰለሞን ሲነገር ነበር፣ ሰለሞን ሲወደስ ነበር። በጣም ቆንጆ ነው እሱ መደረጉ። ግን ደግሞ የሰለሞን ስራዎች ምንድን ናቸው ብለን ብዙ ወለሎታት እናነሳለን። እችን ቀንጨብ እናደርጋለን፣ ያችን ቀንጨብ እናደርጋለን። እና እነኚህ ሰዎች በደንብ ማጥናት ያስፈልጋል። ማጥናትም ብቻ ሳይሆን መተቸትም ያስፈልጋል። ይሄንን ለማለት ነው። ሰው ሲሞት መወደስ ብቻ የለበትም። ስራ ኮትቶ ነው የሚሄደው። ስራው ደግሞ ለትውልድ ነው እና ያ ስራ ምንድን ነው ድክመቱ፣ ምንድን ነው ጥንካሬው ብለን ማወቅ አለብን። መሞትም አለ፣ ሁላችንም ሞታለን። ስለዚህ ለውዳሴ አይደለም የምንሞተው፣ ምንድን ነው ስራችን ለማለት ነው። እንደሱ ለማለት
ምን ቁም ነገር ትተን ሄድን ነው ዋናው ነገር።
እውነት።
የምጨምረው ነገር አለ?
ምንም የምጨምር በጣም እናመሰግናለን።
በጣም እኔ ነኝ የማመሰግናችሁ። አድማጮቻችን ለ4 ሳምንታት ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔ ደግሞ ዶክተር ኤልሳቤጥ ወልደ ጊዮርጊስን፣ አቶ ስሜነህ አያሌውን ከልብ አመሰግናለሁ።
እኛም እናመሰግናለን።
በጣም እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።